ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ለዘላለሙ አሜን።
ለኪ ማርያም
ወኢያቄም አቡኪ
እስመ ርእየ ሕማማ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘርኦሙ ለእለ ይቤልዎሙ ወነሥቶሙ ለኃያላን መናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ለአብርሃም ተወክፎ ለእስራኤል ኵሎ ዘከረ ሣህሎ ዘይቤሎሙ
እመቤታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ለሁላችንም ትለመነን። ለቅዱስ ኤፍሬም ለአባ ሕርያቆስ የተለመነች እመ አምላክ ለእኛም ትለመነን። ለቅዱስ ኤፍሬም ለአባ ሕርያቆስ ምስጢሩን ጥበቡን እንደገለጸች ሁሉ ለእኛም ምስጢሩን ጥበቡን ትግለጽልን። ኤፍሬምን እንደባረከች ሁላችንንም ትባርከን። አምላከ ቅዱሳን እግዚአብሔር በምሕረቱ በቸርነቱ አይለየን። ጾማችንን የበረከት ጾም ያድርግልን። በሰላምም ደግሞ እንዲያስፈጽመን እሱ ቅዱስ ፈቃዱ እንዲሆንልን። አቡነ ዘበሰማያት እንበል።
ያኛውስ የት አለ? ያኛውን ድምፅ ነው። የት አለ?
ውዳሴ ማርያም ትርጓሜ ልንጀምር ስለሆነ ሁላችሁም በያላችሁበት አረፍ አረፍ ብላችሁ ከእመቤታችን ረድኤት በረከት እንሳተፋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ቀጥታ ወደ ትርጓሜው። የቆማችሁ ሰዎች አረፍ አረፍ በሉ። የግል ጸሎት የያዛችሁ አቁሙ። ቀጥታ ወደ ውዳሴ ማርያሙ።
ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ አይሁድ አለችና ከዚያች ሲለይ ሰንበተ ክርስቲያን አለ። ያውስ በከንቱ ነው። ክርስቲያን በወዲህ በሰሩት ስርዓት በወዲያ ዋጋቸውን ተቀብለው ዕረፍተ ነፍስ አርፈውባት የሚኖሩ ስለሆነ ይህስ እንደምን ነው ያሉ እንደሆነ ሁለቱን ቀን የሚያከብሩ እንደሆነ ዓርብ በሰርክ ይወጣሉ፣ ሰኞ በነግ ይወርዳሉ። አንዱን ቀን የሚያከብሩ እንደሆነ ቀዳሚት በሰርክ ይወጣሉ፣ ሰኞ በነግ ይወርዳሉ። እንዲህ እያሉ ሲመላለሱ ይኖራሉ። ወበይእቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን እንዲል የጌታ ምጽአቱ በዕለተ እሑድ ነውና እንደወጡ ይቀራሉ። የቅዱስ ኤፍሬም ሰውነቱ በገል ተቀጥቅጦ ነዋሪ ነው። ጳውሎስ ጢሞቴዎስን ኢትስተይ ማየ ራቆ አላ ኅዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው ቀዳሚት በሰርክ ትንሽ የወይን ጠጅ ትቶ ዕረፍት ሽቶ ሳለ እመቤታችን ከወትሮ ጊዜዋ ቀደም ብላ መጥታ ለምንት ወደስከኒ በዛቲ ሌሊት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ለምንት ወደስከኒ አለችው ቢሉ ዕረፍት እንደ ሻይ ሕሊናውን አውቃበት እሱም ዛቲ ዕለት ዐባይ ወክብርት ጥቀ ወኢይገብሩ ግብረ ወኢምንትኒ ይላታል። እሷም ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐቢ እምኵሎን ውዳሴያት ትለዋለች። ባርክኒ ይላታል። በረከተ ወልድየ ወአብ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። እስከዚህ ድረስ ከቤተ መቅደስ በአፍአ ባሉ ንዋያት በገራህተ አብርሃም በዕፀ ሙሴ እየመሰለ ሲያመሰግናት ሰንብቶ ነበረ። ዛሬ ግን በቤተ መቅደስ ውስጥ ባሉ ንዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ እየመሰለ ሲያመሰግናት አድረዋል። ውዳሴ ዘሰንበት ውዳሴ በሰንበት ውዳሴ ያለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃሉ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን ተሰመይኪ ፍቅርተ ብሎ ይጀምራል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ንዕድ ክብር ከሴቶች ተለይተሽ የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበረች ሁለተኛ ክፍል አንቺ ነሽ። አንድም ነቢያት ካህናት የሚያገለግሉባት ኪሩቤል ሱራፌል የተሳሉባት ሁለተኛ ክፍል አንቺ ነሽ።
ውስቴታ ጽላተ ኪዳን።
ሕጉም የተጻፈባቸው ጽላት በውስጡ ያሉ ሕጉን ኪዳን አለው። ሕጌን ብትጠብቁ ጠብቃቸዋለሁ፣ ባትጠብቁ ግን አጠፋቸዋለሁ ብሎ ተካሂዶበታልና።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ይኸውም ሕግ ያልሁት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። አሁን ጌታ ብራና ዳምጦ ቀለም በጥብጦ ብርዕ ቀርጾ የሚጽፍ ሆኖ አይደለም፣ በግብር አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ።
ቀዲሙ ዜነወነ በዮጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስ ከስመ ሥጋው የሚቀድም ስሙን በየ ፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ አንድም በዮድ ፊደል ነገረን። ዮድ ለአሌፍ 10ኛ እንደሆነ ኢታምልክም ለይትፍቱ 10ኛ ናትና። ወለውእቱ መቅድመ ቃል ይባርክዎ ወእንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚው ቃል እንዲል አንድም መድኃኒታችን ኢየሱስ ክርስቶስ ደገኛ ስሙን በዮጣ ነገረን። የውጣ በሀገራቸው እንዳንዲት ጭረት ናት፣ እዝል ቅጽል የላትም። አሰርቱም በሀገራችን እንዳንዲት ጭረት ናት፣ እዝል የታዘለ ቅጽል የላትምና የውጣ ባለው ውህጣ የሚል አብነት ይገኛል። ትርጓሜው አይለወጥም። ሊቁ ይህንንም የውጣ እንተ ይእቲ አሰርቱ ቃላት ብሎ ተርጉሞታል። አንድም ዋሕድ ቃለ እግዚአብሔር በአጽባዕተ መንፈስ ቅዱስ በእመቤታችን በማኅፀኗ በሥጋ እንዲቀረጽ አስርቱን ቃላት በጽላቱ ጽፎ በማኖሩ ነገረን አለ። ጌታ ሙሴን ሕግን ጽፌ የምሰጥ ነኝና ደብረ ሲና ውጣ አለው። እሱም ሆርን አሮንን ሾመላቸው። ኢትትዋከቱ ግር ግር አትበሉ፣ ሕዝቤን ጠብቋቸው ብሎ ኢያሱን አስከትሎ ደብረ ሲና ወጣ። ደብረ ሲና ሲደርስ ሰባት የእሳት መጋረጃ ተጋርዶ ቆይቶታል። ስድስቱን ገልጦ ከሰባተኛው ሳይገባ ሰንብቷል። ስድስቱን ቀን ከዕለተ እሑድ እስከ ዕለተ ዓርብ የፈጠራቸውን 22ቱን ስነ ፍጥረት በልቡናው ሲስልበት ሰንብቷል። 34ቱን ቀን ግን ቃል ለቃል እየተነጋገረው 570 ወነበቧት ጽፎታል። 40 ይሆናል። እስራኤል ሙሴ ቢዘገይባቸው ከአሮን ዘንድ ሄደው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ምንተ ኮነ። ያ ከግብፅ ያወጣን ሙሴ አመሌ አመሌ ልማዴ ልማዴ ሲል ደብረ ሲና ያያት እሳት አቃጥለውም እንደሆነ ተመልሶም ግብፅን ሲሻገር የከፈላት ባህር አስጥማውም እንደሆነ ጠላትም ገሎት እንደሆነ አናውቅምና በፊት በፊታችን የሚሄዱ ጠላቶቻችን ድል የሚነሱ አማልክትን ስራልን አሉት። እሱም ባደርገው ፈጣሪ ይጣላኛል፣ አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በደንጊያ ቀጥቅጠው በእሳት አቃጥለው ይገሉኛል። ለጊዜውስ እስራኤል ወርቅ ገንዘብ ወዳጅ ናቸው። ወርቁንም ብሩንም ከግብፅ ያመጣችሁትን አምጡ ያልኋቸው እንደሆነ የዋል ይደር ይሉኛል። እስከዛ ወንድሜ ሙሴ ይመጣል፣ እኔም ከነገር እድናለሁ ብሎ ተመኘ። ተመኝቶም አልቀረ። ሴቱም ወንዱም ከግብፅ ያመጣችሁትን ወርቁን ብሩን አምጡ አላቸው። ሰይጣን አነሳስቷቸዋልና ያነሳሳቸው ሰይጣን የዋል ይደር አላሰኛቸውም። ዕለቱን አመጡለት። ጉድጓድ አስቆፍሮ እሳት አስነድዶ የሴቱን ባንድ የወንዱን ባንድ ጣለው፣ ቀልጦ የሚቀር መስሎት። ሰይጣን አነሳስቷቸዋልና አንዳንድ ቀንዳቸው ወርቅ ጅራታቸው የሐር የሆኑ ጣዖታት ወጥተው ወጥተው ቆሙ። ይህ ሰይጣን ምትሃት ቢያሳይ ግዙፍ ነገር ማድረግ አይቻለውም ብሎ ተድበልብሎ ወጣ። ካልቀረስ ደስ ይበላቸው ብሎ መጥቶ አሰርቶታል። ጌሰም በዓለ እግዚእ ብሎ አዋጅ ይነግራል። ወዲያው በፈና ተሳልቆ በዚያን ዕለት እስራኤል ሲያወኩ ሲያገሩ ሲደነፉ አድረዋል። ጌታም ሙሴ ሙሴ ብሎ ጠርቶ አበሱኒ ሕዝብከ ወአሮን እኁከ አለው። ጠብ ተጀመረ። ሕዝቤ ይላቸው የነበረውን ሕዝብከ አለ። ዛሬ አባት ልጁ ሲበድለው ሚስቱን ልጅሽ እኮ እንዲህ አደረገኝ እንዲላት እሱ እንዳልወለደ ሁሉ፣ እሷም ልጇ ሲጣላት ያ ልጅህ እኮ እንዲህ አደረገኝ እንድትለው እሷ እንዳልወለደችው ሁሉ፣ ኅድገኒ ጥስዮም በመዓትየ ተወኝ አትማልደኝ ፈርጄ ላጥፋቸው፣ ወእሠይመከ በውስተ ሕዝብ ክቡድ አንተንም ከዚህ በሚበልጥ ወገን ላይ አክብሬ እሾምሃለሁ አለው። ሙሴም እምትጥስዮሙ ለእሉ ሊተኒ ጠስየኒ እመጽሐፈ ሕይወትከ እነሱን እስከምታጠፋቸው እኔን ከልበ ሥላሴነት አውጣኝ አለው። አሁን ጌታ ሙሴን አማክሮ የሚያጠፋ ሆኖ አይደለም፣ እንዲማልደው እንዲለምነው።
ለምነው አውቆ እንከሰ ወሪደከ ኮንን እንኪያስ ወርደ ስራ ቅጣ ብሎ አስርቱን ቃላት በሁለት ዕንቁ ጽላት ጽፎ ሰጥቶታል። አስሩን በአንድ አስሩን በአንድ፣ ይኸውም 20 ሕግ ማለት አይደለም። ለአንድ ባህታዊ ሁለት መዝሙረ ዳዊት ሁለት ወንጌለ ዮሐንስ እንዳለው ያለ ነው። ኢያሱ ከእግረ ደብር ነበረና አስከትሎት ሄደ። ከተማው በአጠገብ ሲደርሱ ኢያሱ ምንት ዘእሰምዕ ድምፀ ጸባኢት እለ ይትሄየሉ ለጸብእ፣ ወደ ሰልፍ እየተበረታቱ የሚሄዱ የአርበኛ የሰልፈኛ ድምፅ እመለከት ሰማለሁ አለው። ሙሴም አኮ ድምፀ ጸባኢት እለ ይትሄየሉ ለጸብእ አላ ድምፀ ፈሃሉ ለወይን ድምፀ መልእክቱም ይላል። እስራኤል ያልፈላ ወይን ጠጅ ጠጥተው የሆነ ያልሆነውን ይቀበጣጠራሉ እንጂ አርበኛ የሰልፈኛ ድምፅም አይደለም አለው። ቢሄድ ሕገ እግዚአብሔር በሚነገርበት ሕገ ጣዖት አቁመው ተረፈ መስዋዕቱን በልተው ሲወድቁ ሲነሱ ሲያጨበጭቡ ሲሰግዱ ሲረበረቡ በያቸው ቢደነግጥ ጽላቶቹ ከእጁ ወድቀው ተሰበሩ። ዛሬ ከቀሳውስት እጅ መስቀል ጽና ወድቆ እንዲሰበር አንድም ተበጻብጾ በአንዱ ጽሌ አንዱን ጣዖት በአንዱ ጽሌ አንዱን ጣዖት መጥተው ጽላቶቹም ጣዖታቱም ተሰባበሩ። የጣዖታቱን ስባሪ ያሰልቆ በፈሳሹ አስበጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረበት ወርቁ ከከንፈሩ እንደ ለምጽ እየተቀሰመ ተገኝቷል። ይህን ምልክት አድርጎ ለይምጻእኒ ዛሬው እግዚአብሔር አብኒ ለይቅትል ወልዶ ወልድን ያባዊ ምልክት የተገኘበት አባት አባቱን ልጅ አባት ልጁን ወንድም ወንድሙን ይበለው ብሏቸው 3000 ሰው ሌዋውያንን ካህናትን አስፈጅቶ አስከብቦ 3000 ሰው አስፈጅቷል። አንፈስክምዎ ለእግዚአብሔር እስኪል ድረስ። ከዚህ በኋላ የሰጠኝ ተሰበረ ብሎ ወደ ጌታ ቢያመለክት ቀር ከመቀዳሚያት እንደቀደመው አድርገ ቀርጸህ አምጣ አለው። ከዚህ በኋላ ሙሴ ቀርጾ ቢያቀርብ ቃሉ በግብር አምላካዊ ተገኝቷል። ምሳሌ የቀደመ ጽላቴ አዳም ሁለት መሆኑ የነፍስ የስጋው የአምሃ ባልቦ እንደተገኘ አዳምም ከቱም ምድር ተገኝቷል። የኋላ ጽላት የእመቤታችን ቀር ከመቀዳሚያት ብሎ ቃሉ በግብር አምላካዊ እንደተገኘ ግብርም ግብር ከተገኘች ከእመቤታችን አካላዊ ቃል ከስጋዋ ስጋን ከነፍሷ ነፍስን ነስቶ እንበለ ዘር እንበለ ሩካቤ ሰው የመሆኑ ምሳሌ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ብሉይ ኪዳን ምድረ ርስት ኦሪት፣ አዲስ ኪዳን ወንጌል መንግሥተ ሰማያት ነው። ለወንጌል መምህር ለመንግሥተ ሰማያት አስታራቂ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በአጸደ ሥጋ በአጸደ ነፍስ ያሉ ምእመናንን በከበረ ደሙ ፈሳሽነት አነጻቸው። ጳልቃን ጣልቃን የሚባሉ አሞሮች አሉ። ገላግልቶቻቸውን ይወዳሉ። አቅፈው ተከባክበው ያሳድጓቸዋል። ልጆቹ ሙቀት ሲሰማቸው ተጫወትን መስሏቸው ፊት ፊታቸውን ይጸፏቸዋል። እኒያም ሲሰማቸው ራስ ራሳቸውን ቆርጠው ቆርጠው ይጥሏቸዋል። በሦስተኛው ቀን ከእናት ከአባታቸው አካል ደም አፍሶ ሲቀቧቸው ይነሳሉ። ምሳሌ ጳልቃን ጣልቃን የተባሉ ሥላሴ ናቸው። ገላግልቱ የአዳም የሔዋን አምሳል ናቸው። አቅፈው ተከባክበው እንደማሳደግ ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብለው 7 ዓመት የጸጋ መንግስትን አንግሰዋቸዋል። እኒያም ጨዋት ሙቀት ሲሰማቸው ፊት ፊታቸውን እንደ መጽፋት የባህሪ መንግስትን ሲሹ ተገኝተዋል። እኒያም ሲሰማቸው ራስ ራሳቸውን ቆርጠው ቆርጠው እንደመጣል አምላክ በመለኮቱ ጎልማሳ በሚስቱ መንግስት በመንግስቱ ቢመጡባቸው ቀናያን ናቸውና በሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ፈርደው አኑረዋቸዋል። በሶስተኛው አካል ከእናት ከአባታቸው አካል ቢሉ ደም አፍሶ ሲቀቧቸው እንደመነሳት በሶስተኛው ክፍለ ዘመን አንተ አቡነ ወአንተ እምነ የሚባል ጌታ ስጋውን ቆርሶ ደሙን አፍሶ የማዳኑ ምሳሌ። ክዩ አላለም ውሂዝ አለ። ውሂዝ በመላው ነው። ክዩ አንድ ወገን ነው። በዕለተ ዓርብ ከጌታ አካል ከቀኖት የፈሰሰው ደሙን መላእክት በአውራ ጣታቸው ተቀብለው ይህን ዓለም ረጭተውታል። ይህንስ ያህል አይደፍሩም ብሎ በብርሃን ጽዋ ተቀብለው ይህን ዓለም በረጩት ጊዜ በዚህ ዓለም የነበሩ ሰዎች ጥምቀት አልነበራቸውም፣ ጥምቀት ሆኗቸዋል። በሲኦል ያሉ ነፍሳትን በአካለ ነፍስ ወርዶ ሲኦልን ሲያወጣ ቀኝ እጁን ቢያሳያቸው ወኮነቶሙ ጥምቀተ እደ የማኑ ይላል፣ ጥምቀት ሆኗቸዋል። ዛሬ ቅሉ ቤተ ክርስቲያን የሚታነጽበት ስጋው ደሙ የሚፈተትበት ያን ጊዜ በዕለተ ዓርብ ደሙ የነጠበበት ነው። እሱ ባወቀ እያሰራው።
ሰአሊ ለነ ቅድስት።
በአጸደ ሥጋ በአጸደ ነፍስ ያሉ ምእመናንን በከበረ ደሙ ፈሳሽነት ካነጻቸው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን ልቡናችን ሳይብን አሳድሪብን ማለት ነው። አልፏኑ ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚህ በኋላ እንኳን በእመቤታችን በሌሎችም የለ ጻድቃንን ይረክቡ በሐዲስ ዕለቶም ወንዴል በቀደመ ልመናዋ የምታስምረን ስለሆነ እንዲህ ያለ አንድም እንዳለ ይሆናል ማዘከራልና።
ወበእንተ ዝናብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈውም ለሚመጣውም ዝብሎ ያጽፋል። ግን ለሚመጣው አምላክን የወለድሽ እመቤታችን ሆይ ሁላችን እናከብርሻለን፣ እናገንሻለን። አሁን ፍጡር አክብሯት የምትከብር የምትገኑን አይደለም፣ ክብርት ነሽ ገናና ነሽ እንላለን።
ንጽሕት ኩሎ ጊዜ።
ቅድመ ጸኒስ ቅድመ ወሊድ ጊዜ ጸኒስ ጊዜ ወሊድ ድህረ ጸኒስ ድህረ ወሊድ ንጽሕት ነሽና በእንተዚ ያለውን አመጣው። ስለዚህ ነገር ሁላችን እናከብርሻለን እናገንሻለን።
ንስእል ወናንቃዱ አቤኪ ከመ ንርከብ ሳይለ በኀበ መፍቀሬ ሰብእ።
ኩሎ ጊዜ ንስእል ወናንቃዱ ብሎ ይገጥመዋል ሰው። ቅዳሴ ጸበላ ቅድመ ጸኒስ ቅድመ ወሊድ ጊዜ ጸኒስ ጊዜ ወሊድ ድህረ ጸኒስ ድህረ ወሊድ ንጽሕት ነሽና ያለመለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ አካላዊ ቃል።
ታቦት በወርቅ ልቡጥ እምኩለሄ ዘግቡር እምዕፅ ዘይነቅዝ።
ሸምሸር ሰጢን ከሚባል ከማይነቅዝ እንጨት የተቀረጸ አፋ ውስጡ በወርቅ የተለበጠ ታቦት።
ይትሜሰል ለነ እግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን ይመስልልናል። ታቦት የእግዚአብሔር አብ ዘኢይነቅዝ አለው ህልፈቱን ላጥ የለበትም። እጽ የእግዚአብሔር አብ ዘኢይነቅዝ አለው ህልፈቱን ላጥ የለበትም። ታቦት የእግዚአብሔር ወልድ ዘግቡር ምስል አይመችም ብሎ እጽ የአብርሃም ዘኢይነቅዝ አለው በአምልኮት አይለወጥም። ታቦት የእመቤታችን አንድም እጽ የእመቤታችን ዘኢይነቅዝ አላት በተፈትዋ አትለወጥም። ታቦት የእግዚአብሔር ወልድ አሁን ዘግቡር ምጽ እንደ ሰውነቱ የተመቸ።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ያለመለወጥ ያለመለየት ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
መለኮት ንጹሕ።
ንጹሕ ከተፈልጦ ከተድህሮ።
ዘሙስና።
ህልፈት ውላጤ የሌለበት።
ዘዕሩይ ምስለ
ከአብ ጋራ በጌትነት ያለ እርሱ።
ወቦቱ አብሰራ ለንጽሕት።
ጽንሱን ለእመቤታችን በእዘ እየነቅዝ ነገራት። አንድም ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም ቦቱ በቅዱስ ገብርኤል ነገራት። አንድም እርሱ ራሱ ነገራት። ለልየ ላእከ ኮንኩ ለርእሴ ወካዕበ አብሰርክዋ ለወላዲቴ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ ዓለምን ከመፍጠሩ ሰው ሆኖ ማዳኑ ይበልጣልና። አንድም ኪን ጥበብ አንድ ወገን በፍጹም ጥበብ ዘር ምክንያት ሳይሆነው ከአንቺ ሰው ሆነ።
ዘተሰብአ እምኔኪ ዘእንበለ ርኩስ።
ያለመለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው አካሉን ከስጋ ጋር አዋህዶ።
ሰአሊ ለነ ቅድስት።
አካሉን ከስጋ ጋር አዋህዶ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮውን ለብዎን በልቡናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል።
የታቦትን ነገር ከዚህ ይናገረዋል። ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቀርጸህ አብጅ። ከታች እንደ ዙፋን እግር አውጣለት። ሞላልነቱን 2 ክንድ ከስንዝር፣ ቁመቱ ክንድ ከስንዝር፣ ወርዱን ክንድ ከስንዝር፣ 2 ክንድ ከስንዝር ምሳሃል። ለዚህ ቁመት የለውም። አራት ቀለበት ሁለት መሎጊያ አበጅለት፣ ሁለት አበጅለት። በምስማኩና በምስማኩ ሁለቱን ኪሩቤል እንደሚናተፉ አውራ ዶሮ አድርገ ሳልበት። ገቢቱን አሳምረ ዙሪያውን ፈለግ አውጣለት። የማይረጋ ብጽብጽ ወርቅ አፍስበት። ጽላቶቹን በውስጡ አኖር ብሎታል። ምሳሌ ታቦት የእመቤታችን ወርቅ የንጽህናዋ የቅድስናዋ፣ ታቹ የንጹሐት አንስት፣ ላዩ የቅዱሳን አበው፣ ግራና ቀኙ የሐናና ኢያቄም። 2 ክንድ ከስንዝር ሞላልነቱ ከአዳም እስከ ኖህ ያለ ዘመን ነው። 2256 ዘመን ይሆናል። ይህ በሆነ ከ2256 ዘመን አርያ ድንግል ታቦተ ኖህ የመገኘቷ ምሳሌ ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ያለው ዘመን ነው። 1600 ዘመን ይሆናል። ይህ በሆነ ከ1600 ዘመን አርያ ድንግል ጽላተ ሙሴ ለመገኘቷ ምሳሌ ክንድ ከስንዝር ወርዱ ከሙሴ እስከ እመቤታችን ያለው ዘመን ነው። 1644 ዘመን ይሆናል። ይህ በሆነ ከ1644 ዘመን አርያ ድንግል ታቦተ ሙሴ አርያ ድንግል ጽላተ ሙሴ ታቦተ ኖህ አርያ ድንግል ጽላተ ሙሴ ምሳሌዋ የሚሆነው አማናዊት ድንግል የመገኘቷ ምሳሌ አራት ቀለበት የአራቱ ድንግልናዋ ርእይ ገሲስ ሰሚ አጼ ነው። እመቤታችን በዚህ ሁሉ ናትና ሁለቱ ቀለበት የፍቅረ እግዚአብሔርና የፍቅረ ቢጽ አንድም የአዳምና የሔዋን አንድም የዮሴፍና የሰሎሜ በመከራዋ ጊዜ አይለዩአትምና አንድም የኦርኒና የሶፊያ ባስልዮስን ከኔ አትለያቸው ግራ ቀኝ ባጠገቤ ሳላቸው እንዳለችው ሁለቱ ኪሩቤል የመልአከ ውቃቢና የመልአከ መበስር የብሉይ ሊቀ ካህናት በዓመት አንድ ቀን ገብቶ ከኪሩቤል ድምፅ ሰምቶ ይወጣ ነበር። እሷም በቅዱስ ሚካኤል ተጠብቃ ከቅዱስ ገብርኤል ቃልን ሰምታ አካላዊ ቃልን እንበለ ዘር እንበለ ሩካቤ ጸንሳ ተገኝታለችና ፈለጌ ልቡናዋ ከዚያ ታሆኮ እንዳይታጣ ከመቤታችንም ልቦና ከዚህ እስከ ዕለተ ምጽአት ሁከት መንፈሳዊ አይታጣምና።
እለ ስዑላን በስእለ እግዚአብሔር።
እግዚአብሔር በፈጠራቸው በሕያዋኑ ኪሩቤል አምሳል ሙሴ ያሳላቸው ኪሩቤል የሚጋርዷት መቅደስ አንቺ ነሽ አለ። ሙሴ ኪሩቤልን ሁለት ኪሩቤል አስሎ መቅደሱን አስጋርዷት ነበረና አንድም ሙሴ ባሳላቸው ኪሩቤል አምሳል ሰሎሞን ያሳላቸው ኪሩቤል የሚጋርዷት መቅደስ ነበረች። ለኪሰ አንቺ ግን ሕያዋኑ ኪሩቤል ጋረዱሽ መቅደስ አላት። ኦ መቅደስ እንተ ኮነ ባቲ ሊቀ ካህናት ኢየሱስ ክርስቶስ ይላታልና።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት ዘእንበለ ውላጤ ዘተሰብአ ዘእንበለ ውላጤ ብሎ ይገጥመዋል። ያለመለወጥ ቅድመ ጸኒስ ቅድመ ወሊድ ጊዜ ጸኒስ ጊዜ ወሊድ ድህረ ጸኒስ ድህረ ወሊድ ንጽሕት የሆንሽ እመቤታችን ሆይ ሳይለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ አካላዊ ቃል
ኮነ ሰራዬ ኃጢአትነ።
ሰራዬ ኃጢአትነ ሰራዬ ኃጢአትነ ይላል። ኃጢአታችንን የሚሰርይልን ሆነ።
ወደምሳሴ አበሳነ።
በውስጥ በአፋ በነፍስ በስጋ ለማለት ይደጋግመዋል።
ሰአሊ ለነ ቅድስት።
ኃጢአታችንን ይቅር ብሎ ከሚሰርይልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ህቡዕ መና ያለባት የወርቅ መሶብ አንቺ ነሽ አለ። የመሶበ ወርቅን ነገር ከዚህ ይናገረዋል። ወንሣእ ቆጽለ ወርቅ ረቃቀ ወግሉ ባቲ፣ ወርቁን እንደ ቅጠል አሳስታ አፋውን ውስጡን በወርቅ ለብጠው በውስጡም ጎሞር ሙሉ መና አኑርበት ዘእንበለ አም ዘመን ሳትለካ ብሎታል። ምሳሌ መሶብ የእመቤታችን ወርቅ የንጽህናዋ የቅድስናዋ መና የጌታ ዘእንበለ አም ማለቱ ለጊዜ ውሉድ በአበው ሊፈርዱባቸው ነው። ይህን የመሰለውን ሲመግባችሁ ትክዱት ብሎ ፍጻሜው ግን ያ ብዙ ዘመን ሲኖር ጣዕሙ እንዳልተለወጠ ጌታም ሰው ሲሆን ባህርየ መለኮቱ ላለመለወጡ ምሳሌ።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ውእተ ኅብስተ እምሰማይ እንዳለው ያለ አይደለም፣ ከሰማይ የወረደ ሰማያዊ ህብስት ነው።
ወሀቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም፣ ለሰው ሁሉ ሕይወትን የሚያድል ወሀቤ ሕይወት ነው።
ሰአሊ ለነ ቅድስት።
ወሀቤ ሕይወት ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ሁል ጊዜ ብርሃንነት የማይለየውን ፋና የቻልሽው የወርቅ መቅረዝ አንቺ ነሽ አለ። እሷስ የቻለችው 9 ወር ከ5 ቀን ነው። ከእሷ የነሳው ስጋ አንድ አካል አንድ ባህሪ ሆኖ የሚኖር ስለሆነ እንዲህ አለ። የተቋመ ወርቅን ነገር ከዚህ ይናገረዋል። መክሊተ ወርቅ ትገብራ ብሎታል። ግበራ ሲል ወትቀብአ በፒሳ እንዳለ ቅብአ ሲል አንዱ መክሊተ ወርቅ መቅረዝ አብጅ፣ ከታች አንድ መሸቢያ ቃተተው፣ ከላይ ሶስት መሸቢያ አዙርበት፣ ስድስት አዝቅ አውጣለት፣ መካከሉ ስር ወጥ ይሁን አትቀጥልበት፣ ሰባት ሰባት ምንባረ ፈትል አብጅለት፣ ወለባ መግጠሚያ መኮስተሪያ አብጅበት፣ በመካከሉ ገንቦ ሙሉ ዘይት ቅዳበት፣ በመካከሉ የተቀዳው በአዕጹቁ ሁሉ እንዲበራ ብሎታል። ምሳሌ ተቋም የመላው ዘመን ከፍ ብለህ አንድ መሸቢያ ቃተተው አለው። የዘመነ አበው ለዚህ አዕጹቅ እንደሌለው ዘመነ አበው ምክር ዝናት ተግሳጽ ተደርጓል። መጻሕፍት አልተጻፉም። ከፍ ብለም ሶስት መሸቢያ አዙርበት አለው። የሶስቱ ዘመን የዘመነ መሳፍንት፣ የዘመነ ነገስት፣ የዘመነ ካህናት ምሳሌ አዕጹቁ በሶስት ስረወጥ የወንጌል አዕጹቁ መደበኛቸው ስረወጡ እንደሆነች በሶስቱ ክፍለ ዘመን የተጻፉ መጻሕፍትም መደበኛቸው ወንጌል ናትና እስመ ሳባይ ሁልቆ ፊደሉ ለእጓለ እመሕያው እንዲል ሁልቆ ንባቡም ይላል። ፋና የሰብአ ሥላሴ የመምህራን የሐዋርያት አምሳል አዕጹቁን የሚገልጠው ብርሃኑ እንደሆነ በሶስቱ ክፍለ ዘመን የተጻፉ መጻሕፍትን የተነበበውን ተርጉመው ያልተመሰለውን መስለው የመጻሕፍትን ምስጢራቸውን የሚገልጡ መምህራን ናቸውና። አንድም ተቋም የእመቤታችን ወርቅ የንጽህናዋ የቅድስናዋ ታቹ የሐምስ ጠባባት ከፍ ብለህ ሶስት መሸቢያ ዙርበት አለው። እመቤታችን በሶስት ነገር ንጽሕት ናትና በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና። ምንባሬ ማኅፀኗ ዘይት የነባቢት ነፍስ ፋና የመለኮት ማፈኛ መግጠሚያ መኮስተሪያ የማኅተመ ድንግልናዋ አምሳል አንድም ስለወጥ ስረወጥ የዕለተ ረቡዕ ስድስቱ አይጹቅ የስድስቱ ዕለታት በመካከሉ የተቀዳው ባይጹቅ ሁሉ እንዲበራ በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት ሶስቱን ዕለት ወዲህ ሶስቱን ዕለት ወዲያ እያሉ ሲያበሩ የመኖራቸው ምሳሌ። አንድም ስረወጥ የጌታ ስድስቱ አይጹቅ በስድስቱ ቃላት ወንጌል ያመኑ ምእመናን በመሃል የተቀዳው ባይጹቅ ሁሉ እንዲበራ ጌታ በተዋህዶ በሰውነቱ የባሕርይ ሕይወት የሆነው መንፈስ ቅዱስን ለምእመናን የጸጋ አድርጎ የመስጠቱ ምሳሌ። አንዱ መክሊት 1928 ይሆናል። ይህ በሆነ ከ1928 ዘመን የእመቤታችን ዜና ጽንሷን ዜና ሞቷን የሚያስተምሩ መምህራን ጴጥሮስ፣ ጳውሎስ የመነሳታቸው ምሳሌ።
ዘውእቱ ብርሃኑ ለዓለም።
ይኸውም ለሰው ሁሉ እውቀትን የሚገልጥ አማናዊ ብርሃን ነው።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ከብርሃን አብ የተገኘ ብርሃን ወልድ።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ የባሕርይ አምላክ የተገኘ እውነተኛ የባሕርይ አምላክ ወልድ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ሰው በመሆኑም በድንቁርና ላለን ለእኛ እውቀትን የገለጠልን አማናዊ ብርሃን ሀተታ እንዳለፈው።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
በጥበቡ ባደረገው ስጋዌ እግረ ልቡናችን ወደ ሕገ ወንጌል ጎዳና ቀናልን ብፁዓን ገባርያነ ሰላም እንዲል።
ሰአሊ ለነ ቅድስት።
በጥበቡ ባደረገው ስጋዌ እግረ ልቡናችንን ወደ ሕገ ወንጌል ጎዳና ካቀናልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍሕምነት የማይለየውን እሳትን የቻልሽ የወርቅ ማዕጠንት አንቺ ነሽ አለ። የማዕጠንተ ወርቅን ነገር ከዚህ ይናገረዋል። ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቀርጸህ አብጅ፣ ሁለት ክንድ ከስንዝር ክንዱ ሙሉ ወደ ላይ ፈልፍለው ክንዱ ሙሉ ወደ ታች ተው እንደ ሙገጫ ብሎታል። ሲሂን ሰንድሮስ የሚባል ነጭ ዕጣን ደቁሰህ በህለተ ወርቁ አዋህደው ግራ ቀኝ አቅርንት አውጣለት። ጢሰ ቅታሬው ሲወጣ አእምሮ እንዳይወጣ መጽሔት ሲጀምር ፈጥነህ በብርት ገልብጠው ወርቅ አይችልምና እንዳይቀልጥ ብሎታል። ምሳሌ ማዕጠንት የእመቤታችን ወርቅ የንጽህናዋ የቅድስናዋ ክንዱ ሙሉ ወደ ላይ ፈልፍለው ክንዱ ሙሉ ወደ ታች ተዋለው እመቤታችንም ድንግል ወእም እየተባለች ስትመሰገን የመኖሯ ምሳሌ። አቅርንት የስልጣነ እግዚአብሔር፣ ፍህም የመለኮት፣ ዕጣን የትስብእት፣ ህለተ ወርቅ የመንፈስ ቅዱስ የከፈለ ያዋሃደ መንፈስ ቅዱስ ነውና ወገባሪውሰ ለውእቱ ሥጋ መንፈስ ቅዱስ እንዲል።
ቡሩክ ዘነሥአ እመቅደስ።
ቡሩክ አሮን ከቤተ ቡሩክ አብ ከአብርሃም ባህር የመረጣት ማዕጠንት አንቺ ነሽ አለ። አብርሃምን መቅደስ አለው ማኅደረ እግዚአብሔር ነውና። አንዱም ቡሩክ አሮን ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ አለ። እስራኤልን አባር ቸነፈር የሚፈጃቸው ቢሆን ከሙሴ ዘንድ ሄደው ከእኛ ኃጢአት ስህተት ከእግዚአብሔር ምሕረት ቸርነት አይታጣምና አማልደን አሉት። ሙሴም ደብተራ ኦሪት ገብቶ ወደ ጌታ ቢያመለክት ወንድም አሮን ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ እሱ በመካከል ሆኖ ይጠንላቸው፣ ጢሰ ቅታሬው ይጋደማል። ከዚያ በኋላ ደዌ ከሕሙማኑ ወደ ሕያዋኑ አይተላለፍም አለው። ወነሥአ አሮን ኤፉደ ቅኔሁ ዘጸሎት ይለዋጠቀ ይላል። ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ እሱ በመካከል ሆኖ ቢያጥንላቸው ጢሰ ቅታሬው በመካከል ተጋደመ። ከዚህ በኋላ ደዌ ከሕሙማኑ ወደ ሕያዋኑ የማይተላለፍ ሆኗል። ምሳሌ ማዕጠንት የእመቤታችን ወርቅ የንጽህናዋ፣ ደዌ ፍዳ የመርገም ከዚያ በኋላ መውረድ እንደ መተላለፍ እንዳቆመ ከእመቤታችን ወዲህ ፍዳ መርገም መውረድ ቀርቶልናልና ቀድሞ ይወርድ ነበር። አዎ ይወርድ ነበር። ወባሕቱ ኮነኖሙ ሞት እምአዳም እስከ ሙሴ ለእለ ያበሱ ወለእለሂ ያበሱ በእንተ ይእቲ ኃጢአቱ ለአዳም እንዲል አባት የሰራውን ኃጢአት ልጁ ቢሰራውም ባይሰራውም አባቱ በተቀጣበት መቅሰፍት ይቀጣ ነበረ። ዛሬ ግን ቅሉ ቢሰራው በንስሐ የሚሰራ ሆኗልና። አንድም ቡሩክ ዮሴፍ ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ። አንድም ከቤቱ ወደ ጎል ይዟት የወጣ የወርቅ ማዕጠንት አንቺ ነሽ አለ። በዚህ ጊዜ መቅደስ ያለው የዮሴፍ ቤት ነው። እመቤታችን ያለችበት ሁሉ ክቡር ነውና።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ኃጢአታችንን በውስጥ በአፋ በነፍስ በስጋ የሚሰሩ የሆነ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይኸውም ከስጋሽ ስጋን ከነፍስሽ ነፍስን ነስቶ የሆነ አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ለአባቱ ራሱን ያማረ የተወደደ መስዋዕት አድርጎ ያሳረገ ወአንከረ አብ እምዝንቱ መስዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ለአባቱ ያማረ የተወደደ መስዋዕት አድርጎ ካሳረገ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለቦን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሰናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን የወለድሽልን መልካም ርግብ እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ አተታ እንዳለፈው።
አንቲ ውእቱ ጽጌ መዓዛ ሰናይ።
መዓዛዋ ያማረ የተወደደ ጽጌ አንቺ ነሽ አለ። ጽጌ እመቤታችን መዓዛ ድንግልናዋ አንድም ዘመዓዛ ሰናይ ይላል። መዓዛዋ ያማረ የተወደደ ጽጌ አንቺ ነሽ አለ። ጽጌ እመቤታችን መዓዛ ጌታ።
እንተ ሰረጸት እምስርወ እሴይ።
ከእሴይ ስር የተገኘሽ ባህሪ ያለ ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ወደ ታች ቢያዩ ዳዊት፣ መካከሉ ጉንዱ እሴይ።
ሰአሊ ለነ ቅድስት።
አካላዊ ቃል ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሰረጸት ዘእንበለ ተክል ወኢሰቀይዋ ማይ።
ሳይተክሏት በቅላ ውሃ ሲያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች።
ከመ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ሰው የሆነ እውነተኛ ፈጣሪያችን ኢየሱስ ክርስቶስን የወለድሽልን እመቤታችን ሆይ አንቺም እንደሷ ነሽ አለ። ዳታን አቤሮን በሙሴ ደቂቀ ቆሬ በአሮን በጠላትነት ተነስተዋል። የአንድ ሽማግሌ ልጆች ክህነትን ከምስፍና እንዳድርገው ይዘው እኛስ የበኩሩ ሮቤል ልጆች አይደለም ምስፍና አይገባንም ብለው በሙሴ፣ እኛስ የሌዊ ልጆች አይደለንም ክህነት አይገባንም ብለው በአሮን ጠላትነት ተነስተዋል። በዚያው ላይ ፈሊጥ አዋቂዎች ነን ባዮች ናቸውና ካህናቱ ሄደው አንድ ጊዜስ የተነሳን እንደሆነ የምቀኝነት ይመስልብናል፣ ሕዝቡም ያውቅብናል። አስቀድመን እኛ በሙሴ ዳኝነት አሮንን ተማጽነን ክህነቱን እጅ ካደረግን በኋላ በእኛ ዳኝነት ሙሴን ተማጽናችሁ ምስፍናውን እጅ ታደርጋላችሁ አሏቸው። ይሁንብን አሉ። ከዚህ በኋላ ከሙሴ ዘንድ ሄደው ስጋ በገበታ ሹመት በተርታ ነውና አሮን ሹመቱን ይልቀቅልን አሉት። አሮን ከእግዚአብሔር አግኝቶ ተሹሞታል። ከእግዚአብሔር አገኙት እንጂ ምን ከፍ አላቸው። እንዲህማ ማለቱ ለወንድሙ ማላቱ አይደለም ብለው ጋዘናም ያህል ጽናቸውን ይዘው ሰርታቴ ግምጃቸውን ይዘው ሊያጥኑ ገቡ። ሙሴና አሮንን ከቤተ መቅደስ ደጃፍ ቢያገኟቸው ወሮድዎሙ ይላል፣ ገረመሟቸው። ገርመዋቸው ገብተው ሲያጥኑ ጢሰ ቅታሬው ቢነካቸው ልብሰ ተክህኖውን ሳይነካ ሰውነታቸውን እንደተለበለበ ግንድ አመድ አድርጓቸዋል። አቤሮን ዳታንም ከሰፈሩበት ከነፈረስ በቅሏቸው ምድር ተከፍታ አስጥማቸዋለች። ቆሬም ምክር ሊያጸና ሄዶ ነበረ። የኔ ወገን ጸንቷል ጽኑ ለማለት እሱም በአንድ ምድር ተከፍቶ አስጥሞ ተቆልቁሎ ወርዷል። ከዚህ በኋላ ወደ ሙሴ ወደ ጌታ ቢያመለክት አመዱን በልብሰ ተክህኖ ወስደ ከውጭ ድፋው ወተቀደሰ ማዕጠንቶሙ በነፍስቶሙ፣ ማዕጠንቱ ግን ሰውነታቸውን በማጥፋት በተአምራት ከብሯልና ከዚያ የፍም መጫሪያ አድርገው አታውጣው ብሎታል። ከዚያ በኋላ የቀሩት የነግ የሰርክ ኃጢአታችንን እያዘከሩ እንደሚያደርጉ ሙሴ አሮን እንጂ ማና ንዑ ንገሮሙ ለሙሴ ወለአሮን፣ ይህን ጊዜ በደንጊያ ቀጥቅጠን በእሳት አቃጥለን እንግደላቸው ብለው ደንጊያ ደንጊያቸውን ይዘውባቸው ሄዱ። ጌታ በጥበቡ አምደ ብርሃን ጋርዶ ሰውሯቸዋል። ይህማ ፈጣሪያቸው አይደለም እያሉ የሚመለሱ ሆነዋል። ከዚህ በኋላ እንዲህ እየተባለ እስከ መቼ ብሎ ሙሴ ወደ ጌታ ቢያመለክት ከ12ቱ ነገደ እስራኤል በትራቸውን ሰብስበ እንዳይሳሳት ስማቸውን በየበትራቸው ጽፈ ቤተ መቅደስ በቀዳማይ ሰዓተ ሌሊት አግብተ ስትጸልይበት አድረ በቀዳማይ ሰዓተ መዓልት አውጣው፣ ክህነት ከአሮን እንዳይወጣ ምልክት አሳይልሃለሁ ብሎታል። እሱም እንዳለው 12ቱ ነገደ እስራኤል በትራቸውን ሰብስበዋል። አሮንም አያቱ ሌዊ የሰጠው ረጅም ዘመን ይዟት የነበረ በትር ነበረች፣ ያንን አምጥቷል። ያም ቤተ መቅደስ አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ቢያወጣው የአሮን በትር ሳይተክሏት በቅላ ውሃ ሳያጠጧት አለምልማ አብባ አፍርታ ተገኝታለች። ያቺ ቤተ መቅደስ በገባች በ12ኛው ሰዓት ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ እንደተገኘች እመቤታችንን ቤተ መቅደስ በገባች በ12ኛው ዓመት አካላዊ ቃልን እንበለ ዘር እንበለ ሩካቤ ጸንሳ ተገኝታለችና ከመሃ አንቲን ያለበት ነው።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆንሽ አምላክን ከወለድሽው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኩሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ።
ምልዕተ ክብር ምልዕተ ውዳሴ እመቤታችን ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ላንቺ ይገባል አለ። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ሊቃነ ጳጳሳት አያማልዱም ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ። አንድም ከመምህራን ከሐዋርያት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ያውስ ቢሆን ነቢያት አያማልዱም ትይኝ እንደሆነ ከነቢያት አንቺ ትከብሪያለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ያውስ ቢሆን ኪሩቤል ሱራፌል አያማልዱም ትይኝ እንደሆነ ከኪሩቤል ከሱራፌል ይልቅ የመወደድ የመፈራት የባለሟልነት ግርማ ላንቺ አለሽ። መፈራት በአይሁድ ባጋንንት በመናፍቃን፣ መወደድ በመላእክት በምእመናን፣ ባለሟልነት በሥላሴ ዘንድ አላትና።
አንቲ በአማን ምክሐ ዘመድነ።
ያውስ ቢሆን ሰው ያለ ዘመዱ ይመካን? በእውነት የባህሪያችን መመኪያ አንቺ ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
ለሰውነታችንም ሕይወትን እያማለሽ የምታሰጭን ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ስጋውን በማመን አጽንቶ፣ አንድነቱን ሶስትነቱን በማመን አጽንቶ ስጋውን በማመን ያጸናን ዘንድ፣ አንድም ስጋውን በማመን አጽንቶ ሕማሙን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ በዓቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ።
ይጸግወነ ሣህሎ ምሕረቶ።
ይተርጉመው።
ይስረይ ኃጢአተነ በብዝኀ ምሕረቱ።
በቸርነቱ በይቅርታው ብዛት ኃጢአታችንን ይሰርይልን ዘንድ ሰው ሆነ። ወጸጋሰ ስርየተ አበሳ ይእቲ ለኩሉ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችን ይሰርይልን ዘንድ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ ጊዜ ጸኒስ ጊዜ ወሊድ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኗን ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፏን ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ አንድም እንዳለ ይሆናል ማዘከራለና። ምስጋናዋን ሲጨርስ ክፍል ከኔ ጋር ነው ብላው በያዘች የወርቅ መስቀል ባርካው ብርሃን መስቀል ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል። ጊዜው ገና ነበረና በሦስቱ ዜማ በግዕዝ በዕዝል በአራራይ እየዘመረ እያመሰገነ አድሯል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይቆየን።
አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለአምላካችን ለእግዚአብሔር ክብር ምስጋና ይግባው። የሰማነውን የእመቤታችንን ውዳሴ አምላካችን በልቦናችን በሕሊናችን ያሳድርብን፣ ለበረከት ይሁንልን። ያሰሙንንም ቃለ ሕይወት ያሰማልን። አምላከ ቅዱሳን እግዚአብሔር ሁላችንን እንዲባርከን። አቡነ ዘበሰማያት እንበል። አበሳነ ወጌጋየነ ከመ ንሕነኒ ቅዳሴዋን ለመስማት አረፍ አረፍ በሉ። ትንሽ ደቂቃ ነው የሚቀረን።
ቅዳሴ ማርያምን እንቀጥላለን። እመቤታችን ሁሌ ውዳሴዋ ሲተረጎም ትመጣለች። አንባቢውን ተርጓሚውን ሰማያንን ሁሉ ባርካ ከአእላፍ መላእክት ጋር የምትሄድበት ስለሆነ በተቻለ አቅም በጣም በጸጥታ ሆነን እመቤታችን በምልጃዋ ለከርሞ በጤና በሕይወት እንድታደርሰን በመማፀን ቅዳሴ ማርያሟን እንቀጥላለን። ባለፈው ዓመት የኖሩ ዛሬ የሌሉ አሉ። እኛ በእግዚአብሔር ቸርነት አለንና እመቤታችን ለከርሞ እንድታደርሰን እየተማጸናችሁ በፍጹም ጸጥታ ቅዳሴዋን ሰምተን እንጨርሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ነአምን አበ ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።
ልጁን ውረድ ተወለድ ብሎ ወደዚያ ዓለም የላከ እግዚአብሔር አብ በባህሪው ለባዊ ወአለባዊ፣ በተለየ ስሙ አብ፣ በተለየ ግብር ወላዲ፣ በተለየ አካሉ ልብ እንደሆነ ነአምን እናምናለን።
ወነአምን ወልደ ተፈናዌ ከመ ወልድ ውእቱ በህላዌሁ።
ውረድ ተወለድ ቢለው እሺ በጄ ብሎ ወደዚህ ዓለም የመጣ እግዚአብሔር ወልድም በባህሪው ነባቢ ወአንባቢ፣ በተለየ ስሙ ወልድ፣ በተለየ ግብሩ ተወላዲ፣ በተለየ አካሉ ቃል እንደሆነ ነአምን እናምናለን።
ወነአምን መንፈሰ ቅዱሰ ማሕየዌ ከመ መንፈስ ቅዱስ ውእቱ በህላዌሁ።
ወሃቤ ሕይወት የሚሆን መንፈስ ቅዱስም በባህሪው ሕያው ወማሕየዊ፣ በተለየ ስሙ መንፈስ ቅዱስ፣ በተለየ ግብሩ ሰራጺ፣ በተለየ አካሉ እስትንፋስ እንደሆነ ነአምን እናምናለን።
ሰለስቱ ስም አሐዱ እግዚአብሔር።
በስም በግብር በአካል ሶስት የሚሆኑ አብ ወልድ መንፈስ ቅዱስ በባህሪ በህልውና በፈቃድ በስራ አንድ ናቸው። አንድም በባህሪ በህልውና በፈቃድ በስራ አንድ የሚሆን እግዚአብሔር በስም በግብር በአካል ሶስት ነው።
አኮ ከመ አብርሃም ዘይልቅ እምይስሐቅ።
አብርሃም ከይስሐቅ እንዲበልጥ እንዲቀድም፣
ወይስሐቅ ዘይልቅ እምያዕቆብ።
ይስሐቅም ከያዕቆብ እንዲበልጥ እንዲቀድም፣
አኮ ከማሁ ለመለኮት።
ለመለኮት ባህሪ እንዲህ አይደለም።
ኢይልህቅ አብ እምወልድ።
እግዚአብሔር አብ ከእግዚአብሔር ወልድ አይበልጥም።
ወወልድኒ ኢይልህቅ እመንፈስ ቅዱስ።
እግዚአብሔር ወልድም ከእግዚአብሔር መንፈስ ቅዱስ አይበልጥም አይቀድምም።
ወመንፈስ ቅዱስኒ ኢይንእስ
እግዚአብሔር መንፈስ ቅዱስም ከእግዚአብሔር ወልድ አያንስም አለ። ይዲሃር በዘመን ወደኋላ አይልም።
ወወልድኒ ኢይንእስ እምአቡሁ።
እግዚአብሔር ወልድም ከእግዚአብሔር አብ አያንስም አለ። ይዲሃር በዘመን ወደኋላ አይልም።
አኮ ከመ አብርሃም ዘይእዝዞ ለይስሐቅ
በሥላሴ መብለጥ መበላለጥ ባይኖርባቸው ማዘዝ መታዘዝ አለኝ እንደሆነ በልማደ ፍጥረት ሲል ነው። በሰው ልማድ አብርሃም ይስሐቅን እንዲያዘው
በሕገ ፍጥረት ወይስሐቅ ዘይእዝዞ ለያዕቆብ አኮ ከማሁ ለመለኮት።
ወይስሐቅ ዘይእዝዞ ለያዕቆብ ያዕቆብን እንዲያዘው ለመለኮት ባህሪ እንዲህ አይደለም።
ኢይኤዝዞ አብ ለወልዱ በከዊነ አብ።
እግዚአብሔር አብ አባት ነኝ ብሎ አባት በመሆን ልጁ እግዚአብሔር ወልድን አያዘውም።
ወኢየዐቢ ወልድ በከዊነ ወልድ።
ልጁም እግዚአብሔር ወልድ ልጅ ነኝና ብሎ እምቢ አይልም። ይስ በእምቢተኛ ልጅ አይመስለውም ብሎ ኢየዐቢ አይበልጥም።
ወመንፈስ ቅዱስ ዕሩይ ውእቱ።
መንፈስ ቅዱስም ከአብ ከወልድ ጋር ዕሩይ ነው።
ወመለኮትሰ አብ ወልድ መንፈስ ቅዱስ አሐዱ አምላክ።
ምሉዓን ስፉሐን የሚሆኑ አብ ወልድ መንፈስ ቅዱስ
አቲ መንግሥት ወአቲ ስልጣን ወአቲ ምኩናን።
በመንግስት በአገዛዝ በስልጣን አንድ ናቸው። አንድም በመንግስት በአገዛዝ በስልጣን አንድ የሚሆኑ አብ ወልድ መንፈስ ቅዱስ መለኮት ምሉዓን ስፉሐን ረቂቃን ናቸው።
አብ ወወልድ ወመንፈስ ቅዱስ ይሄልዩ።
ይህን ዓለም ይሄልዩ አብ ወልድ መንፈስ ቅዱስ ይህን ዓለም እምኀበ አልቦ ኀበ ቦ አምጥተው ፈጠሩ። ኋላም እምኀበ ቦ ኀበ አልቦ ያሳልፉታል። አንድም ይሄልዩ እንዳለ ይሆናል ሳሉ ነውና የሚያሳልፉት።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ለይኩን ለይኩን እያሉ ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሰምሩ።
ይሰምሩ ፈጸሙ። አንድም ይሄልዩ
አብ ወወልድ ወመንፈስ ቅዱስ ይሄልዩ።
አዳምን እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ንግበር ሰብአ በአርአያነ ወበአምሳሊነ ብለው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሰምሩ።
ፈጸሙ። አንድም ይሄልዩ
አብ ወወልድ ወመንፈስ ቅዱስ ይሄልዩ።
ስጋዌን እናድርግ ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
5500 ዘመን በአበይት ነቢያት በደቂቅ ነቢያት ይወርዳል ይወለዳል ብለው ትንቢት አናገሩ።
አብ ወወልድ ወመንፈስ ቅዱስ ይሰምሩ።
ፈጸሙ።
አብ ወወልድ ወመንፈስ ቅዱስ ይመክሩ።
ይሄልዩ ላለው
አብ ወወልድ ወመንፈስ ቅዱስ ይነብቡ።
ይትናገሩ ላለው
አብ ወወልድ ወመንፈስ ቅዱስ ይፌጽሙ።
ይሰምሩ ላለው። አንድም አዳምን ከኢምንትነት በምንትነት ከምንትነት በዘር ባህሪ ከዘር ባህሪ በደማዊት ነፍስ ከደማዊት ነፍስ በነባቢት ነፍስ ሕያው አድርገው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይገብሩ።
ይህን ዓለም እምኀበ አልቦ ኀበ ቦ አምጥተው ፈጠሩ። ኋላም እምኀበ ቦ ኀበ አልቦ ያሳልፉታል። አንድም በየጊዜው የሚደረገውን ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
ይህን ያስተዋድዱ። ይህን ዓለም እምኀበ አልቦ ኀበ ቦ አምጥተው አስማምተው ፈጠሩ። ኋላም እምኀበ ቦ ኀበ አልቦ አስማምተው ያሳልፉታል። አንድም በየጊዜው የሚደረገውን ነገር ያስማማሉ። አንድም ሰባቱን መስተጻርራንን ያስማማሉ።
አብ ወወልድ ወመንፈስ ቅዱስ ያጣጡ።
ይህን ዓለም እምኀበ አልቦ ኀበ ቦ አምጥተው አከናውነው ፈጠሩ። ኋላም እምኀበ ቦ ኀበ አልቦ አከናውነው ያሳልፉታል። አንድም በየጊዜው የሚደረገውን ያከናውናሉ። አንድም አዳምን ከአራቱ ባህርያት አከናውነው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይፌኑ።
ፈነው ሲል ነው። ይህን ዓለም እምኀበ አልቦ ኀበ ቦ አምጥቶ ፈጠሩ። ኋላም እምኀበ ቦ ኀበ አልቦ ያሳልፉታል። አንድም ይፌነው እንዳለ ይሆናል ሳሉ ነውና የሚያሳልፉት። አንድም ይሰይሙ አብ ፈነወ ነቢያተ ነባቢያን ወልድ ፈነወ ሐዋርያተ ነባቢያን እንዲል አንድም ሐዋርያትን ለስብከተ ወንጌል ሁለት ሁለት አድርገው ይልካሉ። አንዱ ቢደክም አንዱ ያጸነዋል፣ አንዱ የጀመረውን አንዱ ይፈጽመዋልና። ለእመ ወድቀ አሐዱ ያነሥኦ ካልኡ ወለእመ ደክመ አሐዱ ያጸንዖ ካልኡ እንዲል።
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
አብ ወልድ ወመንፈስ ቅዱስ ያሰለጥኑ። ይህን ዓለም እምኀበ አልቦ ኀበ ቦ አምጥተው አሰልጥነው ፈጠሩ። ኋላም እምኀበ ቦ ኀበ አልቦ አሰልጥነው ያሳልፉታል። አንድም ሐዋርያትን በገቢረ ተአምራት ወመንክራት አሰለጠኗቸው። ድውያነ ፈውሱ ሙታነ አንሥኡ እለ ለምጽ አንጽሑ ብለው።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ያሰለጥኑ አንድም ቆይ ያሰለጥኑ አዳምን በ21ዱ ፍጥረት አሰልጥነው ፈጠሩ። ይስ ያልያዘው ነው ብሎ ስጋን የባህሪ አምላክ ስጋን በ22ቱ ስነ ፍጥረት ላይ አሰልጥነው የባህሪ አምላክ አደረጉ። አንድም ሐዋርያትን በገቢረ ተአምራት ወመንክራት ያሰለጥናሉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
በስነ ፍጥረት አድረው ለራሳቸው ይመሰክራሉ። ወኩሉ ዘተፈጥረ ለመፍቅደ ነባቢያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ወለእመ ፈቀድከ ታእምር ዘንተ ብከ ሰማዕት ወመምህር ዘይመርሐከ በዝንቱ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ እንዲል አንድም አንዱ ለአንዱ ይመሰክራሉ። አብ በደመና ሆኖ ዝንቱ ውእቱ ወልድየ ብሎ ለወልድ መመስከሩ ለራሱ መመስከሩ ነውና፣ ወልድም በአጭር ቁመት በጸቢብ ደረት ተወስኖ ወፃእኩ እምኀበ አብ ወመጻእኩ አቡየ ፈነወኒ ብሎ ለአብ መመስከሩ ለራሱ መመስከሩ ነውና፣ መንፈስ ቅዱስም በጽንፈ ዮርዳኖስ በርግብ አምሳል ወርዶ ወልድ ራስ ላይ ተቀምጦ አነ ሕይወቱ ለዘገብረ ሰማየ ወምድረ ብሎ መመስከሩ ለራሱ መመስከሩ ነውና፣ አንድም አንዱ ለአንዱ ይመሰክራሉ። አብኒ ሰማዕተ ወልድ ወመንፈስ ቅዱስ፣ ወልድኒ ሰማዕተ አብ ወመንፈስ ቅዱስ፣ መንፈስ ቅዱስኒ ሰማዕተ አብ ወወልድ እንዲል።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
ይስሕቡ በፍቅር ይስባሉ። እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ ያለውን እንደደረሰ እንደተፈጸመ ለማጠየቅ ከሰማይ ዝቅ ከምድር ከፍ ብሎ ተሰቅሎ አስታርቆናልና።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
ያለምዱ ይህን ዓለም እምኀበ አልቦ ኀበ ቦ አምጥተው አልምደው ፈጠሩ። ኋላም እምኀበ ቦ ኀበ አልቦ አልምደው ያሳልፉታል። አንድም በየጊዜው የሚደረገውን ያለምዳሉ፣ አንድም ያለምዱ ያስተምራሉ። ንሕነሰ ኢንለምድ ከመዝ ወይቤ ቤተ ክርስቲያኑ ለእግዚአብሔር ወላዲተ እግዚአብሔር ቃል ኮነት ልማደ ለዘእምቅድሜነ አበው እንዲል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
ይምዕዱ ይህን ዓለም እምኀበ አልቦ ኀበ ቦ መክረው ፈጠሩ። ኋላም እምኀበ ቦ ኀበ አልቦ መክረው ያሳልፉታል። አንድም በየጊዜው የሚደረገውን ነገር ይመክራሉ። አንድም በመጻሕፍት በልቡና በመምህራን አድረው ይመክራሉ።
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
ያነጽሑ በተፈጥሮ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
ያጸርዩ ያጠራሉ።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
ያከብራሉ። ያነጽሑ በጥምቀት በንስሐ፣ ያጸርዩ በስጋው ወደሙ፣ ያጸርዩ በልጅነት፣ ይቄድሱ በስጋውና በደሙ ያከብራሉ። አንድም አዳምን እንደ ፀሐይ እንደ ጨረቃ የሚሞቅ እንደ ጽጌያት እንደ ከዋክብት የሚያሸበርቅ አድርገው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
ሰውን በመከራ አንድም መከራውን በሰው ላይ ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
ሰማዕታትን እያስቆረጡ ወደ ደም ጻድቃን ወደ ገዳም ይሰዳሉ። ያጠብቡ ቢል ያራቅቃሉ።
አብ ወወልድ ወመንፈስ ቅዱስ ይሔድፉ።
ይሔድፉ ያስተምራሉ። ወዘሰ አጥሬ ሀዳፍ ያአምር ምሳሌ ወስውረ ነገረ እለሰ አልቦሙ ሀዳፍ ይወድቁ ከመ ቆጽል እንዲል አንድም በመስቀል ትርክዛ ባሕረ ገሃነብን እየቀዘፉ ነፍሳትን ያሻግራሉ። ወሀደፎሙ በደመ መስቀሉ እንዲል አንድም 5500 ዘመን በዝገት የነበሩ ነፍሳትን ይወለውላሉ፣ ይሰነግላሉ።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
ይኬልሉ ይጋርዳሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ልብሰ መንግስትን ያለብሳሉ።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
ባለሟል ያደርጋሉ። አንድም ያለብሱ
አብ ወወልድ ወመንፈስ ቅዱስ
ይኬልሉ ከለለ ያለውን ይዘው ዘውድ ያቀዳጃሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ያለብሱ ቁስጣን ልብሰ መንግስት ያለብሳሉ።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
ባለሟል ያደርጋሉ፣ ይሾማሉ አለ። ሰው መጀመሪያ ያቀርበዋል፣ ኋላ ሸልሞ ነውና የሚሾመው። እንደ ማቅረብ አዳምን ከአራቱ ባህርያተ ስጋ ከአምስተኛ ባህርየ ነፍስ ፈጥረው በደብር ቅዱስ አኑረውታል። ኋላ ሸልሞ እንደ መሾም በተፈጠረ በ40 ቀኑ ብርሃን አልብሰው ብርሃን አጎናጽፈው በብርሃን ሰረገላ አስቀምጠው እንዘ ይዜምሩ ቅድሜሁ ጾታ መላእክት እንዲል በገነት አግብተውታልና።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
በአውደ ፍትሕ ይቀመጣሉ።
አብ ወወልድ ወመንፈስ ቅዱስ ይኮንኑ።
የሚቀድመው አለ።
አብ ወወልድ ወመንፈስ ቅዱስ ያትቱ።
ይመረምራሉ፣ መርምረው ይፈርዳሉ። ሰው መጀመሪያ በወደፊት ይቀመጣል፣ ኋላ መርምሮ ነውና የሚሾመው። አብ ወልድ መንፈስ ቅዱስ ይሄልዩ ካለው ጀምሮ እስከዚህ 27 አንቀጽ ተናገረ። ሶስቱ የተመስጋኞቹ የሥላሴ፣ 24ቱ የአመስጋኞቹ የ24ቱ ካህናተ ሰማይ ምሳሌ፣ አንድም መላው ያመስጋኝ ነው ብሎ ሶስቱ የሶስቱ ነገድ የነገደ ሴም፣ የነገደ ካም፣ የነገደ ያፌት፣ 24ቱ የ24ቱ ካህናተ ሰማይ ምሳሌ። አብ ይሄሊ ወልድ ይትናገር መንፈስ ቅዱስ ይሰምር ይላል። ሲመሽ ቢቀደስ ታጎላ አያሰኝም።
ከመዝ ነአምን ወከመዝ ንተአመን።
እንዲህ ብለን እናምናለን፣ እንዲህ ብለን እናሳምናለን።
ድማሬ ወሁባሬ እንዘ ኢንፈልጥ ወኢንሌሊ።
በባህሪ በህልውና በፈቃድ በስራ የተለያየ እንዳይሆን።
ከመ ኢይኩን ብዑደ ወኢፍሉጠ።
በአንድነትን ሳለይ በባህሪ በህልውና በፈቃድ በስራ የተለያየ እንዳይደለ።
ንፍልጥ ወንሌሊ ከመ ኢይኩን ህውሰ።
ንፍልጥ እሰ ሲል ነው። ነገር ግን ሶስትነትን እንለይ ከመ ይኩን ህውሰ በስም በግብር በአካል የተቀላቀለ እንዳይሆን።
አኮ ዘንብል ሰለስቱ
ሁለት አንቀጽ ተናገረ፣ ለሁለቱ ያመጣል።
ሰለስቱ ከመ አብርሃም ይስሐቅ ወያዕቆብ።
ሰለስቱም ስላልን አብርሃም፣ ይስሐቅ፣ ያዕቆብ ሶስት ስለተባሉ ሶስት የምንል አይደለንም።
አላ አሐዱ ውእቱ እንዘ ሰለስቱ ግጻዌ።
በስም በግብር በአካል ሶስት ብንል በባህሪ በህልውና በፈቃድ በስራ አንድ ናቸው እንጂ። አኮ ዘንብል ሰለስቱ ላለው።
አኮ ዘንብል አሐዱ ከመ አዳም ቀዳሜ ኩሉ ፍጥረት።
አኮ ዘንብል አሐዱ ላለው አንድም ብንል ከፍጥረት ከልጆቹ የሚቀድም አዳም አንድ እንደሚባል አንድ የምንል አይደለንም።
አላ ሰለስቱ ውእቱ እንዘ አሐዱ ህላዌ።
በባህሪ በህልውና በፈቃድ በስራ አንድ ሲሆን በስም በግብር በአካል ሶስት ነው እንጂ።
ናሁ ንሰምዖሙ ለአይሁድ እኩያን።
እኩያን አይሁድን እነሆ እንሰማቸዋለንና።
ወለእስማኤላውያን ጊጉያን።
ስሑታን ሲል ነው። ስሑታን አእምሮ እስማኤላውያን እነሆ እናያቸዋለንና።
እለ ይብሉ አሐዱ ገጸ እግዚአብሔር ወአሐዱ አካል።
እግዚአብሔርን ገጸ እግዚአብሔር አካለ እግዚአብሔር አንድ ነው ሲሉ እነሆ እንሰማቸዋለንና።
በኢለብዎቶሙ ዕውራነ ልብ እሙንቱ።
ባለማወቃቸው የልብ ደናቁርት ናቸውና። እስመ ነውረ ሥጋ ይከውን ነውረ እንዲል እውረ ሥጋ አለና ከዚያ ሲላይ ዕውራነ ነፍስ አለ።
ናሁ ንሬእዮሙ ለአረሚ መጣአውያን ዘብዙ አማልክቲሆሙ ወብዙ አጋንንቲሆሙ።
አማልክታቸው አጋንንታቸው ብዙ የሚሆን በጣዖት የሚያመልኩ አረሚ መጣውያንን እነሆ እናያቸዋለንና። አኮ ዘንብል አሐዱ ላለው በየተራራው ጣዖት እየጠረቡ ያቆማሉ። በዛው ልክ አጋንንት ያድርበታልና። ይሁዳ ይሁዳ በሁልቆ ኩሉ አህጉሪከ አማልክቲከ ከማሁ ብዙ አጋንንቲከ እንዲል።
ንሕነሰ ንተሉ አምህርተ ሰናይ ፍኖት።
እኛ ግን የበጎ ሕገ ወንጌል መምህራንን በእግር እንከተላለን፣ በግብር እንመስላለን። አንድም ለይላል ወንጌልን ለመማር በጎ ሕገ ወንጌል መምህራንን በእግር እንከተላለን፣ በግብር እንመስላለን።
በከመ መሃሩነ ሐዋርያት።
ሐዋርያት እንዲህ ብለው እንዳስተማሩን።
እንዘ ይብሉ።
እንዲህ ብለው።
አብ ፀሐይ ወልድ ፀሐይ ወመንፈስ ቅዱስ ፀሐይ አሐዱ ውእቱ ፀሐይ ጽድቅ ዘላዕለ ኩሉ።
ነው። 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 ከሁሉ በላይ የሆነ አንድ ፀሐይ ሲሆን አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው ብለው እንዳስተማሩ እናስተምራለን፣ እንዳሳመኑ እናሳምናለን። ለፀሐይ ሶስትነት አለው። ክበቡ፣ ብርሃኑ፣ ሙቀቱ። በክበቡ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላል። ይኸውም አንድ ፀሐይ ይባላል እንጂ ሶስት ፀሐይ እንዳይባል እኛም ምንም ላጠይቁ አካላት ሶስት ስላልነ በባህሪ በሕልውና በፈቃድ በስራ አንድ አምላክ እንላለን እንጂ ሶስት አምላክ አንልም ብለው እንዳስተማሩ እናስተምራለን፣ እንዳሳመኑ እናሳምናለን።
አብ እሳት ወልድ እሳት ወመንፈስ ቅዱስ እሳት አሐዱ ውእቱ እሳተ ሕይወት ዘእምአርያም።
ነው። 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 በልዕልና ያለ አንድ እሳት ሲሆን አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው ብለው እንዳስተማሩ እናስተምራለን፣ እንዳሳመኑ እናሳምናለን። ለእሳት ሶስትነት አለው። ፍህሙ፣ ብርሃኑ፣ ሙቀቱ። በፍህሙ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላል። ይኸውም አንድ እሳት ይባላል እንጂ ሶስት እሳት እንዳይባል እኛም ምንም ላጠይቁ አካላት ሶስት ስላልነ በባህሪ በሕልውና በፈቃድ በስራ አንድ አምላክ እንላለን እንጂ ሶስት አምላክ አንልም ብለው እንዳስተማሩ እናስተምራለን፣ እንዳሳመኑ እናሳምናለን።
አብ ጎህ ወልድ ጎህ ወመንፈስ ቅዱስ ጎህ አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት።
ነው። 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 በፍጹም ብርሃኑ ፍጹም ጨለማ የራቀበት አለ። በፍጹም እውቀቱ ፍጹም ድንቁርና የራቀበት አንድ ጎህ ሲሆን አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስ ጎህ ነው ብለው እንዳስተማሩ እናስተምራለን፣ እንዳሳመኑ እናሳምናለን። ለጎህ ሶስትነት አለው። ግዘፉ፣ ምልአቱ፣ ርቀቱ። ግዘፉ ደምደም ይመስላል። ምልአቱ ጽንፍ እስከ ጽንፍ ይደርሳል። ርቀቱ በእጅ አይዳሰስም። ይኸውም አንድ ጎህ ይባላል እንጂ ሶስት ጎህ እንዳይባል እኛም ምንም ላጠይቁ አካላት ሶስት ስላልነ በባህሪ በሕልውና በፈቃድ በስራ አንድ አምላክ እንላለን እንጂ ሶስት አምላክ አንልም ብለው እንዳስተማሩ እናስተምራለን፣ እንዳሳመኑ እናሳምናለን።
አብ ጉንደ ወይን ወልድ ጉንደ ወይን ወመንፈስ ቅዱስ ጉንደ ወይን አሐዱ ውእቱ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም።
ነው። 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 ሰው ሁሉ ጣዕመ ጸጋን የቀመሰለት አንድ ወይን ሲሆን አብ ጉንደ ወይን ነው፣ ወልድ ጉንደ ወይን ነው፣ መንፈስ ቅዱስ ጉንደ ወይን ነው ብለው እንዳስተማሩ እናስተምራለን፣ እንዳሳመኑ እናስታምናለን። ለዚህ ለወይን ሶስትነት አለው። ወይነ ሴሬቅ፣ ወይነ ጋዲ፣ ወይነ ብራስዲ አለና ይህማ ስመ ሀገር ነው ብሎ ሀረጉ ልምላሜው ቅጠሉ አንድም አንዱ ዘለላ ሶስት ቅንጣት ያወራል። አንዱም አንዱ ቅንጣት ሶስት ህብር አለው። እንደ በለሳ ማሽላ፣ እንደ ደንቢያ ሽምብራ እንዴሎ። አንድም ሀረጉ ልምላሜው መድኃኒትነቱ በግንዱ አብ በመድኃኒትነቱ ወልድ በጣዕሙ መንፈስ ቅዱስ ይመሰላል። ይኸውም አንድ ወይን ይባላል እንጂ ሶስት ወይን እንዳይባል እኛም ምንም ላጠይቁ አካላት ሶስት ስላልነ በባህሪ በሕልውና በፈቃድ በስራ አንድ አምላክ እንላለን እንጂ ሶስት አምላክ አንልም ብለው እንዳስተማሩ እናስተምራለን፣ እንዳሳመኑ እናሳምናለን።
አብ ሐሊብ ወልድ ሐሊብ ወመንፈስ ቅዱስ ሐሊብ አሐዱ ውእቱ ሐሊብ ዘአልቦቱ ቱስሕት።
ነው። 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 ውሃ ያልተቀላቀለው አለ በአንድነቱ ምንታዌ በሶስትነቱ ርባ ያልተቀላቀለው አንድም በሕገ ኦሪት ሕገ ጣዖት በሕገ ወንጌል ሕገ ኦሪት ያልተቀላቀለው አንድ ሐሊብ ሲሆን አብ ሐሊብ ነው፣ ወልድ ሐሊብ ነው፣ መንፈስ ቅዱስ ሐሊብ ነው ብለው እንዳስተማሩ እናስተምራለን፣ እንዳሳመኑ እናሳምናለን። ለሐሊብ ሶስትነት አለው። ቅቤው፣ አጓቱ፣ አይቡ ይህስ መቀዳደም አለው ከመናፍቃን ባህል ያገባል ብሎ ቅቤው ብቻ ሶስት ነገር አለው። አካሉ፣ ግዘፉ፣ ርቀቱ። አካሉ ልባም ሴት የያዘችው እንደሆነ ዝናብ ያረፈረፈበት አደይ ቅንጣሽ ይመስላል። ግዘፉ በምላስ ይያዛል፣ በዋንጫ ይደሰሳል። ርቀቱ በፀጉር ላይ ቢያደርጉት እስከ እግር ይደርሳል። ይኸውም አንድ ሐሊብ ይባላል እንጂ ሶስት ሐሊብ እንዳይባል እኛም ምንም ላጠይቁ አካላት ሶስት ስላልነ በባህሪ በሕልውና በፈቃድ በስራ አንድ አምላክ እንላለን እንጂ ሶስት አምላክ አንልም ብለው እንዳስተማሩ እናስተምራለን፣ እንዳሳመኑ እናሳምናለን።
ከመዝ ነአምን ወከመዝ ንተአመን።
እንዲህ ብለን እናምናለን፣ እንዲህ ብለን እናሳምናለን።
ወንበል ጸሎተ ሃይማኖት።
አባ ሕርያቆስ ያልተማረ ነበርና የሚያመግበው መንፈስ ቅዱስ ቢገታበት ወደሚያውቀው ሄዶ ወንበል ጸሎተ ሃይማኖት አለ። አንድም ምስጢረ ስጋዌን ሲናገር መጥቶ ምስጢረ ስላሴን አግብቶ ነበረና ወደ ምስጢረ ስጋዌ ተመልሶ ወንበል ጸሎተ ሃይማኖት አለ። ይህስ ሁሉ ምስጢረ ስላሴ ነው ብሎ ትእዛዝ ሲያዝ ነው። በቅዳሴ እግዚ በሀቤከ በሐዋርያት አመክንዮን ያዛል። በሊቃውንት ቅዳሴ ጸሎተ ሃይማኖትን ያዛል። ከዚህ አመክንዮን ከዚህ ጸሎተ ሃይማኖትን አዘዘ። እንደምን ነው ቢሉ እመቤታችን ቁጥሯ ከ12ቱ ሐዋርያት ነውና አመክንዮን አዘዘ። ከዚህ አባ ሕርያቆስ ከ300 ነውና ቁጥሩ ጸሎተ ሃይማኖትን አዘዘ ቢል በዚህም በዛም ይላል። ባይል የተመቸ ንግባይ
ንግባእኪያ በጥንተ ነገር።
ይቆየን።
የእመቤታችን የድንግል ማርያም የወላዲተ አምላክ አማላጅነት በረከትና ረድኤት ይደርብን። የሰማነውን በልቡናችን ያሳድርብን። አባቶቻችን መምህራኑን እግዚአብሔር አምላክ ይጠብቅልን፣ በዕድሜ ያቆይልን። እኛም የእመቤታችንን ውዳሴ ቅዳሴ እንደሰማን ሁሉ እመቤታችን ደግሞ በሕይወታችን ገብታ እሷ ትባርከን። አዎ እመቤታችን ስሟን ሲጠሯት ትመጣለች። አሁን እመቤታችን በመካከላችን ትገኛለች፣ እየባረከችንም ነው ያለችው። ያን ጊዜ ቅዱስ ዮሐንስ በማኅፀን ሁሉ ሆኖ እመቤታችን ወደ እነሱ ቤት መጥታ ኤልሳቤጥን ሰላም ስትላት በማኅፀን ውስጥ ሆኖ የእመቤታችን ድምፅ ብቻ በመስማቱ በማኅፀን ውስጥ ሆኖ ዘለለ፣ በማኅፀን ውስጥ ሆኖ ሰገደ። ዛሬም እመቤታችን ድምጿን፣ ውዳሴዋን፣ ቅዳሴዋን ስንሰማ የእኛ ልብ የእኛ መንፈስ በደስታ ይዘላል። ምክንያቱም የሚጠራው የእመቤታችን ስም ነውና። እመቤታችን ለተራቡት ስንቅ፣ ለደከሙት ብርታት፣ ምርኩዝ ናትና። ይህንን በማድረግ ነው እንግዲህ አባቶቻችን በዚህ በጾመ ፍልሰታ ውስጥ ይህንን የመሰለ ቃለ እግዚአብሔር አዘጋጅተው በወቅቱ ደግሞ እንደዚህ እንደ መጋቢ ሐዲስ ዶክተር ሮዳስ በሚገባ ተምረው ያለምንም እንቅፋት ያለምንም መንተባተብ ሰተት አድርገው በመንፈስ ቅዱስ መሪነት የሚያስተምሩን እና መጋቢ ሐዲስ ዶክተር ሮዳስንም እግዚአብሔር ዕድሜ ከጤና ጋር ይስጥልን፣ የቤተ ክርስቲያን አምላክ ያቆይልን። ያው እንደምታውቁት እሳቸው ሰይፈ ዘክሌ አፉሁ ይላል፣ በሁለቱም በኩል የተሳለ ሰይፍ ናቸው። አሁን እዚህ ቤተ ክርስቲያን ይህንን የመሰለ ቃለ እግዚአብሔር የእመቤታችንን ውዳሴዋን ቅዳሴዋን በሚገባ ሲያስተምሩን ሲያስረዱን ቆይተዋል። ከዚህ በኋላ ደግሞ በዚህ በዓለማዊው የሚያስተምሯቸው ምን ያህል ተማሪዎች ናቸው? 400 ተማሪዎችን ደግሞ ዛሬ ያስመርቃሉ በዘመናዊ። በእውነት እንዲህ አይነቱን ምሁር የቤተ ክርስቲያን ልጅ እግዚአብሔር አምላክ እንዲያቆይልን የሁላችንም የዘወትር ጸሎታችን ነው። እግዚአብሔር ደግሞ እሳቸውን ለእኛ ስለሰጠና በዚህ በካቴድራላችን ተገኝተው ይህንን ነገር ሁሉ ምንም የቦታው ባለቤት ቢሆኑም እግዚአብሔር ያቀበላቸውን በሁለቱም ወገን ቤተ ክርስቲያንን የሚያገለግሉ ስለሆነ ይህን ላደረገ ለእግዚአብሔር ምስጋና ሲያቀርቡ እልል በላቸው። ሁሉም ሰው እግዚአብሔር ሲፈቅድለት ብቻ ነው። እግዚአብሔር ስለፈቀደላቸው ያው በዓለማዊውም እንደምታዩት ነው። የተለያዩ ስራዎችን ይሰራሉ፣ በተለያዩ ሀገራት ይዞራሉ። እዚህም ደግሞ መንፈሳዊ አገልግሎቱም በእንደዚህ አይነት መልኩ ይሰጣሉና እግዚአብሔር ሁላችንን የሚባርከን እሳቸውን ረጅም ዕድሜ ከጤንነት ጋር ይስጥልን። ትላንትና አንድ ነገር ብያችሁ ነበር አይደለ? ስለ ኪዳነ ምሕረት። አዎ ኮሚቴዎች አሉ። እነዚያን ኮሚቴዎችን አስተዋውቃችሁና ከነሱ ጋር አብረን ሁላችሁም ቃል ገብታችኋል አይደለ? አዎ እግዚአብሔር ይጠብቃችሁ። እስኪ ለእናንተ ለሁላችሁም እግዚአብሔርን አመስግኑ። እሺ፣ ይሄንን ዝግጅት የሚያዘጋጁልን የደብራችን የዚህ ካቴድራሉ ምክትል አስተዳዳሪ ሊቀ አእላፍ አብርሃም፣ ሁለተኛ መላከ ምሕረት ካሳ፣ ሶስተኛ ሊቀ መዘምራን ኤርሚያስ፣ አራተኛ የደብራችን ቄሰ ገበዝ አሻግሬ፣ አምስተኛ ደግሞ እኔው ራሴ ሆነን ነው የምናዘጋጀው ይሄንን። ስለዚህ ኃላፊነቱን የወሰድኩት እኔ ነኝ። ሰውን ያስተባበርኩት እኔ ነኝ። እናንተ በማስተባበር ነው። ሌላውን ዝግጅቱ የኔ ነው ብዬ ቃል ገብቻለሁ። ግን እንዳታሳፍሩኝ ጠብቃለሁኝ። ስለዚህ ይህንን በዓል በሚገባ እናዘጋጃለን። ሁላችሁም ነገ ተዘጋጅታችሁ መጥታችሁ ከነሱ ጋራ የሚያስፈልገውን ነገር ሁሉ ታደርጋላችሁ። ከነገ ጀምሮ ማለት ነው። ዛሬ ያልተዘጋጃችሁ ሊሆን ይችላል። ትላንትና ዶክተር ሮዳስ ቃል የገቡልን አለ አይደለ? እንደዚሁ ደግሞ ከእናንተ መካከል ቃል የገቡ አሉ። በተጨማሪ ከቤተ ክርስቲያናችንም አካል የሆኑ እኛም እንሳተፋለን ያሉ አሉ። ተሳተፉበትና የእመቤታችን የኪዳነ ምሕረት ወዳጅነታችሁን የምትገልጡበት ነውና ይህን እንድታደርጉ በኪዳነ ምሕረት ስም አሳስባችኋለሁ። እግዚአብሔር ሁላችንን የሚባርከን የሰማ ልቦናችን ያሳድርብን። እመቤታችን ድንግል ማርያም ወላዲተ አምላክ በአማላጅነቷ ሁላችንንም ትጠብቀን። እዚህ እንደተሰበሰብን በደብረ ጽዮን እግዚአብሔር ይሰብስበን፣ ለመንግስቱ ሁላችንም ያብቃን። በጎ ነገር አድርገን እግዚአብሔር የሚወደውን ነገር ሁሉ አድርገን እግዚአብሔር ደግሞ ለእኛ ለእያንዳንዳችን በቤታችን፣ በሕይወታችን፣ በኑሯችን፣ በትዳራችን እንዲባርከን የእሱ ቅዱስ ፈቃዱ ይሆንልን። አምላከ ቅዱሳን እግዚአብሔር ጾማችንን በሰላም እንዲያስፈጽመን ፈቃዱ እንዲሆን፣ እዚህ መምጣት ፈልገው መምጣት ያልቻሉ ወገኖቻችንን ባሉበት ቦታ እሱ ይማርልን። አዎ ብዙዎቻችን እግዚአብሔር ፈቅዶልን መጥተናል። ሌሎች ደግሞ እግዚአብሔር ፈቅዶላቸው እንዲመጡ በተለያየ ምክንያት በሕመም፣ በሌሎች ልዩ ልዩ ችግሮች የቀሩ ወገኖቻችንን በቤቱ መጥተው እንደዚሁ ደግሞ እግዚአብሔር በረከት እንዲሰጣቸው ለነሱም ሁልጊዜ እንጸልያለን። እግዚአብሔር ከሁላችን ጋር ይሁን። አምላከ ቅዱሳን እንዲባርከን ሰላም እንዲያውለን አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት ኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ይህችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ከመ ይባርክሙ።
እግዚአብሔር ይባርከነ
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለምም ድረስ ከፍ ከፍ አድርጋቸው። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለምም ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቤዛ የሆናት ቅድስት ቤተ ክርስቲያንን ጠብቃት። በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ መጥታችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ አሜን። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እንዲሁም ስለ እናቱ ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ንስሐን የምትቀበል ኃጢአትን በደልን ሁሉ ይቅር የምትል አንተ ነህና የሁላችንንም ኃጢአት በደል ሁሉ ይቅር በል። ስናውቅ በድፍረት ሳናውቅ በስህተት በመዓልት በሌሊት የተሠራውን የማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ አሜን። እግዚአብሔር ይባርከነ ለአክብርቲሁ በሰላም ስሬተ ይኩነነ ዘተመጦነ ሥጋ ከወደመ ካባነ መንፈስ ነኪር ኩሎ ኃይሎ ለጸላይ በረከተ ቅድምተ ምኔተ ምሕረት ኪያን ሴፎ ኩሎም ኩሉ ባረኩ ያጊሰን ውስተ ኩሉ ግባረ ሰናይ ደምረነ ሙሩ እግዚኦ አበነ ሥጋው ቅዱስ ወደሞ ክቡረ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ናኩት ነሲያነ ጸጋ መንፈስ ቅዱስ እትወ ሰላም።
የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላሙን ይስጠን፣ ሰላሙንም ያጽናልን፣ ኃጢአታችንን በደላችንን ይቅር ይበለን። በሰላም ወደየቤታችን እንገባ ዘንድ ይርዳን። በሰላም ግቡ። እግዚአብሔር ይባርካችሁ፣ ፊቱንም ያበራላችሁ።